አበይት መረጃዎች። ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ከውጭ ትራምፕ የማስክን አዲስ ፓርቲ ምስረታ አስቂኝ ሲሉ ተቹ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል፣ አዳዲስ አባላት በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል ሲሉ ገልጸዋል። አያይዘውም የጋራ ዓላማችን የበለጠ ይጠናከራል፣ አቅማችንም ይሰፋል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። ጠቅላይ ሚኒስትር አብይ በሪዮ ዲ ጄኔሮ እየተካሄደ በሚገኘው 17ኛው የብሪክስ ጉባኤ ሰላም፣ የጸጥታና ዓለም አቀፍ አመራር መድረክ የመክፈቻ ንግግር አድርጓል። ስኬታማ ትብብርን ለማስቻል አጸፋዊ መተማመን የሚያሳድጉ ዓለም አቀፍ ተቋማት የመኖር አጣዳፊነት በንግግራቸው አንስተዋል። አክለውም ዓለም አቀፍ የገንዘብ ተቋማት የጋራ ደህንነትና ሁሉን አካታች ብልጽግና ለማምጣት ይረዳ ዘንድ የውሳኔ አሰጣጥ መዋቅራቸውን ምሉዕነት ባለው መልክ የሚሻሻልበትን ሁኔታም አጽንኦት ሰጥተዋል። ኢትዮጵያ በይፋ ወደ ብሪክስ ከተቀላቀለች በ2015 ዓመተ ምህረት ሲሆን ኢትዮጵያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታ ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈችበት ስብስብ ነው። እንደ ብሪክስ አባልነቷ ኢትዮጵያ እነዚህ ጥረቶች እንዲሳኩ በተለይም በዓለም አቀፍ ውሳኔ ሰጪ መድረኮች ለአዳዲስ ገቢዎችና በማደግ ላይ ላሉ ሀገራት ሰፋ ያለ ውክልና በሚገኝበት ሁኔታ ላይ በንቃት አስተዋጽኦ እንደምታደርግ የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናትን የመለየት ቀዶ ጥገና በስኬት ተጠናቀቀ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናትን የመለየት ቀዶ ጥገና በስኬት መጠናቀቁ ተገልጿል። የጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናት ቀዶ ሕክምና ስፔሻሊስት የሆኑት ዶክተር አባይ ጎሳኤ ከኢቢሲ ዶክትሪን ጋር በነበራቸው ቆይታ 3 ሰዓት ተኩል በፈጀው ጊዜ የተጣበቁትን ህጻናት ከትናንት በስቲያ መለየት እንደተቻለ ገልጸዋል። ተጣብቀው ከተወለዱት አንደኛው ጥገኛ ሲሆን ዋናው ህፃን ልጅ በጥሩ ጤንነት ላይ እንደሚገኝ ነው የገለጹት። መንትዮቹ ሆድ አካባቢ የሚገናኙ ሲሆን ጉበት ይጋሩ ነበርም ብለዋል ዶክተር አባይ ጎሳኤ። ጥገኛው መንትያው ያልጎለበተ ቢሆንም የራሱ የሆነ ሆድ ዕቃ ያለው ሲሆን ሳምባ፣ ኩላሊት፣ አነስተኛ ልብና ጭንቅላት የመሳሰሉት የሰውነት ክፍሎች እንደነበሩትም ጠቅሰዋል። ቀዶ ጥገናው የተደረገለት የ6 ወር ዕድሜ ያለው ህፃን ነውም ተብሏል። የጸደቀው የጀማሪ ስራ ፈጣሪዎች አዋጅ በፍጥነት ተግባራዊ እንዲሆን ተጠየቀ። በቅርቡ በሚኒስትሮች ምክር ቤት የጸደቀው የጀማሪ ስራ ፈጣሪዎች አዋጅ ተግባራዊ ሳይሆን መቆየቱ በኢትዮጵያ ለሚገኙ ከ3 ሚሊዮን በላይ ለሚሆኑ ኢንተርፕራይዞች እንቅፋት እየፈጠረ መሆኑ ተገልጿል። የኢትዮጵያ ቢዝነስ አማካሪ አገልግሎት ሰጪዎች ማህበርና ሌሎች ባለድርሻ አካላት መመሪያው በአስቸኳይ ወደ ተግባር እንዲገባና ለሚያስፈጽሙ አካላትም ግንዛቤ እንዲሰጥ ጠይቋል። የማህበሩ ዋና ጸሐፊ አቶ ብርሃኑ ገብረ ሚካኤል መመሪያው ባለመኖሩ በርካታ ስራ ፈጣሪዎች ገና በጅምር እንዲጠፉ ምክንያት እንደሆነ ገልጸዋል። ይህ አዋጅ የስራ ፈጣሪዎችን የፋይናንስ እጥረት፣ የህግ ግልጽነት ማጣትና ያልዳበረ የመሰረተ ልማት ችግሮችን ለመፍታት ያለመ እንደሆነም አስረድተዋል። የብሩህ ማይንድ ኮንሰልታንት መስራችና ዋና ዳይሬክተር አቶ ሰለሞን ደሳለኝ በበኩላቸው የጀማሪዎች ዋነኛ ችግር የመነሻ ካፒታል እጥረት መሆኑን ጠቁመዋል። አቶ ሰለሞን አነስተኛና መካከለኛ ኢንተርፕራይዞች ፋይናንስ የሚያገኙበትን ሁኔታ ለማመቻቸትና ከአበዳሪ ድርጅቶች ጋር ለማገናኘት እየሰሩ መሆኑን ገልጸዋል። Policy advocate ነው የምናደርገው ያሉት አቶ ሰለሞን የተግዳሮቶቹ እንዲታዩና በተለይ የገንዘብ ድጋፍ የሚያገኙበት ሁኔታን ለማመቻቸት ይህ ፕሮግራም በሰፊው እንደነደፉ አስረድተዋል። ለወጣቶች የቢዝነስ ጉዳዮች ግንዛቤ እንዲኖራቸው ከተለያዩ አጋር ተቋማት ጋር በጋራ እየሰሩ መሆኑንም ጠቁመዋል። በቅርቡ በተካሄደ የ3 ቀናት አውደ ርዕይ ላይም 40 ተሳታፊዎችና ከ4000 በላይ ጎብኚዎች የተገኙ ሲሆን የፋይናንስ ተቋማትና የመንግስት አካላትም ተሳትፈው ነበር ብለዋል።
በአፋር ክልል የጎብኚዎች ቁጥር እየጨመረ መምጣቱን ተከትሎ በዘንድሮ ዓመት ከ4300 በላይ የውጭ ሀገር ቱሪስቶች አፋርን ስለመጎብኘታቸው የክልሉ ቱሪዝም መረጃ አሳየ። ከ400,000 በላይ የሀገር ውስጥ ጎብኚዎች በአፋር ክልል የተለያዩ አካባቢዎችን ጎብኝተዋል። ይህን የቱሪዝም እድገትን ለማሳደግ በሚቻልባቸው ጉዳዮች ላይ ለመምከር አፋር የተገኙት የቱሪዝም ሚኒስትር ሰላማዊ ካሳ ክልሉ የድንቅ ተፈጥሮ መገኛ መሆኑን ገልጸዋል። የአፋር ክልል ያለውን የተፈጥሮ መስህብ በተለይ የዳሎል ልዩ ተፈጥሯዊ አቀማመጥ ለዓይን የሚማርክ ገጽታ እንዳለው ተናግረዋል። የዳሎል መልክዓ ምድራዊ አቀማመጥም በተፈጥሮ ደማቅ ቀለማት የተሳለ ውብ ስዕል ነው ሲሉም ገልጸውታል። ይህ ቦታ የጂኦሎጂ አብዮት በቀጥታ የሚከናወንበት ስፍራ በመሆኑ ተመራማሪዎች፣ ቱሪስቶች፣ የፊልምና ፎቶግራፍ ባለሙያዎች በየጊዜው ሊመለከቱት የሚገባ ነውም ብለዋል። የአፍዴራ ሐይቅና የጨው ምርት እንቅስቃሴ ለሀገሪቷ የሚያስገኘው የኢኮኖሚ ፋይዳ በተጨማሪ የጎብኚዎችን ቀልብ የሚስብ ነው። የክልሉን የቱሪዝም ሀብት ለመጠበቅና ለልማት የቱሪዝም ሚኒስቴር ከክልሉ ጋር በቅርበት እንደሚሰራ ሚኒስትሩ አረጋግጠዋል። ከባህር ማዶ ወዳገኘናቸው መረጃዎቻችን ስናልፍ በቴክሳስ በደረሰው የጎርፍ አደጋ የሟቾች ቁጥር 78 መድረሱ ተገለጸ። በአሜሪካ የቴክሳስ ግዛት በደረሰ ድንገተኛ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ ከሟቾች መካከል 28ቱ ሕጻናት ናቸው ተብሏል። ፕሬዚዳንት ዶናልድ ትራምፕ ስፍራውን እንደሚጎበኙ የተጠቆመ ሲሆን ክስተቱን አስደንጋጭና አሰቃቂ ሲሉም ገልጸውታል። የቴክሳስ ባለስልጣናት የጠፉትን ሰዎች ቁጥር ማረጋገጥ ባይችሉም ፍለጋውና የነፍስ አድን ተግባር ተጠናክሮ መቀጠሉን ገልጸዋል። አርብ የጓዳሉፔ ወንዝ ባስከተለው ጎርፍ አደጋ በሕይወትና ንብረት ላይ ከፍተኛ ጉዳት ማድረሱን የዘገበው ሮይተርስ ነው። የብሪክስ አባል ሀገራት የመሪዎቹ ጉባኤ ሪዮ ዲ ጄኔሮ ብራዚል ተጀመረ። ለ2 ቀናት ይቆያል በተባለው ጉባኤ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ ይመክራል ተብሏል። ብራዚል የወቅቱ ፕሬዝዳንት በሆነችበት የጥምረቱ ጉባኤ የቻይናው ፕሬዝዳንት ሺ ጂንፒንግ አለመገኘታቸው ተዘግቧል። ይህም የፕሬዝዳንቱ በጉባኤ አለመገኘት ብሪክስ ከተመሰረተ ወዲህ ለመጀመሪያ ጊዜ ነው የተባለው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲሁም በጉባኤው ያልተገኙ ሲሆን ምክንያታቸው ደግሞ በዩክሬን ላይ ወረራ ፈጽመዋል በሚል በዓለም አቀፉ የወንጀል መዳኛ ፍርድ ቤት የክስ ማዘዣ ዋራንት መጥቶባቸው ስለነበር ነው ተብሏል። ጉባኤተኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ጉባኤው በተጨማሪ የጤና ፖሊሲ፣ የሰው ሰራሽ አስተውሎትና ዓለም አቀፍ የአየር ንብረት ጥበቃን በዋናነት ትኩረት እንደሚሰጡበት ነው የሚጠበቀው። ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ በጥምረት የመሰረቱትና በኋላም ኢትዮጵያ፣ ግብጽ፣ የተባበሩት አረብ ኤምሬቶች የተቀላቀሉበት ጥምረቱ 48% የዓለማችን የህዝብ ቁጥርና 24% የኢኮኖሚ ድርሻ እንደሚይዙ ዘገባው አመልክቷል። የብሪክስ ትብብር እየተጠናከረ ነው አሉ ፕሬዝዳንት ቭላዲሚር ፑቲን። የብሪክስ ትብብር ጠንካራ እየሆነ መምጣቱን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገልጸዋል። ፕሬዝዳንቱ በተንቀሳቃሽ ምስል ለብሪክስ የመሪዎች ጉባኤ ተሳታፊዎች ባስተላለፉት መልእክት የብሪክስ አባል ሀገራት በጋራ ኢኮኖሚያችንን ልናጠናክር ይገባል ብለዋል። አክለውም ይህን ለማጠናከር ብሔራዊ ገንዘቦችን እውቅና ሰጥተን እርስ በእርስ መገበያየት አለብን። ለዚህ ማሳያም በ2024 ሩሲያ 90% ንግዷን የራሷንና የሌሎች አጋር ሀገራትን መገበያያ ገንዘብ ተጠቅማ ማድረጓን አንስተዋል። በቴክኖሎጂ፣ በንግድ፣ በፋይናንስና በትራንስፖርት እንዲሁም ሎጂስቲክስ ትብብራችንን ማጠናከር አለብን ብለዋል ፕሬዝዳንት ፑቲን። ብሪክስ በፍጥነት እያደጉ ያሉ ሀገራትን ከአፍሪካ፣ ከእስያና ከደቡብ አሜሪካ ያካተተ በመሆኑ ጠንካራ የሆነ ኢኮኖሚያዊ ትብብርን የሚፈጥሩበት እንደሆነም ነው ያነሱት። ይህ 40% የሚሆነው የዓለም ኢኮኖሚን የሚሸፍን ነው ያሉት ፕሬዝዳንቱ ሕዝብ ቁጥርም የብሪክስ ቡድን ግማሹን የዓለም ሕዝብ ቁጥር የያዘ እንደሆነ ጠቁመዋል። የብሪክስ አባል ሀገራት ጠቅላላ የሀገር ውስጥ ምርት ዋጋ መጠን ከ37 ትሪሊዮን ዶላር በላይ መሆኑንም ጠቁመው ይህ እንደ ቡድን ሰባት ካሉ ትብብሮች በላይም ጠንካራ እንደሆነ ማሳያ ነው ብለዋል። የአንድ መንግስት ውጊያና እንዲሁም ግንኙነት አሁን ላይ ታሪክ ሆኗል፣ ወደ ባለብዙ ወዳጅነት ምዕራፍም ተሸጋግረናል ያሉት ፕሬዝዳንቱ ለዚህም ማሳያው ብሪክስ እንደሆነ ጠቅሰዋል። ኤለን መስክ አዲስ ፓርቲ መሰረተ።
አሜሪካው ቢሊዮነር ኤለን መስክ የአሜሪካ ፓርቲ የተሰኘውን ፓርቲ ማቋቋሙን አስታውቋል። መስክ የብዙሃኑ ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን አሳውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተው ነጻነታችሁ ሊመስላችሁ ነው ብሏል። በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸው ሀገራችንን በብክነትና በሙስና የምንከስር ከሆነ በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ስርዓት ውሳኔ አሰጣጥ ላይ ብቻ ነው ሲልም ነቅፏል። አክሎም የአሜሪካ ፓርቲ የመመስረት ዓላማ የአሜሪካ ሕዝብ ነጻነትን መመለስና ከባህላዊ የፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብሏል። ለዕለቱ የያዝናቸው መረጃዎች እስካሁን የተመለከታችኋቸውን ይመስሉ ነበር። ሰናይ ቀን።